እኔ ትግራዋይ ነኝ። የህዝብ ትግራይ ፍየል የሚጠብስ አንተ ነህ? ጥበሰኝ ለኔ።
What? Yeah.
ጥበሰኝ፣ ጥበሰኝ፣ ጥበሰኝ።
ምን የፈለከው?
ምን የፈለከው አንተ?
ምን ፈልገህ ነው?
አንተ ምን ነው የፈለከው?
ምን ፈልገህ ነው?
ምን ነው የፈለከው አንተ?
ምን አባት ታመጣለህ?
ምን አባት ታመጣለህ?
ምን አባት ታመጣለህ?
የፍየል
ምን አባት ነው የምታመጣ ነው?
እሱን ነው ቆልምም የምጥለው። ያው የሆነው ነገር ሆኗል። ጫማ ጥለው ሁሉ ሮጧል ሮጧል። እንደዚህ ለመምታት ሞክሯል። እግሩን ተሰብሮ ተይዟል። አንገቱን ተይዞ ትንሽ ነቅነቅ ተደርጎ ያ ሁሉ ይለቀቃል ካስፈለገ። ለማዋረድ የተፈለገ ነገር ነበር። ያው እንዳያችሁት አማራ ኩሩ ነው፣ እየሳቀ ነበር። ምንም ምን ለእነሱ ምንም ተራ ነገር ነው። ምክንያቱም ለቃቅሞ ማስገባቱ ይቻላል።
ያንኛው ቪዲዮ አልተለቀቀም። እነዚህኞቹ የቀረጹት ብቻ ነው የተለቀቀው። እነዚህ የቀረጹት ግን መጀመሪያ ላይ ደንገጥ አለ ሞጣ፣ መጨረሻ ላይ የራሱን ጀዋላ አውጥቶ እየቀረጸ ምን ታመጣላችሁ፣ ምን አባክ ታመጣለህ የሚል ምላሽ ነበር ሲሰጥ የነበረው። እንደውም ወደ እሱ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አመሻችሁ፣ ሰላም ናችሁ? ሁሉ ሰላም እንደምን ካሉ ወይ ዩቲዩብ ተከታታዮች የክርስቲያን ወገኖችም በያላችሁበት ሰላማችሁ ይብዛልኝ። Like share እያደረጋችሁ subscribe ያላረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። ሲቀጥል ዛሬ የተወሰነ ነገር ማለት ፈልጋለሁ። በተለይ በወርቁ አይተነውና በሞጣ ጉዳይ ላይ የተወሰነ ነገር ማለት ፈልጋለሁ። በነገራችን ላይ ወርቁ አይተነውን መንካት ማለት በአማራ ዓይን ላይ መንጣት ማለት ነው እና ወርቁ አይተነው እንደ ሌላው ባለሀብት አይደለም የሚታየው። ምክንያቱም ማህበረሰብን በጣም ነው የሚረዳው፣ ከማህበረሰብ ጎን ይቆማል። አሁን ተሱ በሀብት ተሱ የተሻሉ ሊኖሩ ይችላሉ፣ ተሱ እሱን የሚበልጡ በሀብት ሊኖሩ ይችላሉ። ሆኖም ግን እነዛ ከማህበረሰብ ጎን ቆመው አላየናቸውም። መንግስት የሆነ ፕሮግራም አውጥቶ ነቶሎ ይህንን እርዱ ሲሏቸው ብቻ የሚረዱ፣ የመንግስትን ኮሪደር ልማት የሚደግፉ ናቸው እንጂ በአብዛኛው ከአማራ ማህበረሰብ ጎን ቆመው በተለይ አሁን እየሆነ ባለው ጉዳይ ላይ አይ ብለው ያንን ተቃውመው ልክ እንደሌላው እንደ ፖለቲከኛ በሌላ ሀገር ተሰዶ እየኖረ ያለ ወርቁ አይተነው ነው እና በሱ ላይ ደግሞ መረማመድ ፍጹም የማይቻል ነገር ነው እና የግለሰብ ያደረገው ነገር እነዚህ ሰዎች እነሱን ለማሳጣት ሞጣን እሺ ሞጣ የማይነካው የለም። ሌላው ቀርቶ አማራው የማይቀረው ይሳደባል፣ ሞጣ ሊሳደብ ይችላል። እሱ ግን የዛን ጊዜ በዛ በጦርነቱ ውስጥ ሁላችንም ሞልጨናቸዋል። በነገራችን ላይ ትግራዮችን፣ ምክንያቱም እንደ ማህበረሰብ ነው ወደ ወሎ አካባቢ በተለይ በወሎ አካባቢ ማህበረሰቡ ሲፈናቀል በነበረበት ሰዓት የዛን ጊዜ ቀድሞ የደረሰው ወርቁ አይተነው ነበረ። ምክንያቱም መንግስት ሚዲያው ላይ መጥቶ ደግፉኝ እያለ ወይንም ደግሞ መከላከያ ሰራዊት ደጀን መሆን አለባቸው የሚለውን ፕሮፓጋንዳ እንጂ የሚያራግበው ለሚሰደደው ሰው እዛ የተሰደደ ደግሞ ከአንድ ቦታ ወደ አንድ ቦታ እየተሰደደ ያለውን ማህበረሰብ ዘወር ብሎ ያየ የለም ነበርና ደሴ ላይ ወደ 120 ሚሊዮን ብር በማውጣት የመጀመሪያው እርዳታ የሰጠው ወርቁ አይተነው ነበርና የወርቁ አይተነውን ውለታ የሚረሳ አማራ የለምና በእሱ ላይ ደግሞ መረማመድ የዛን ጊዜ ያው ተችቷል፣ ትግራዮችን ተችቷል፣ ሄዶ መከላከያን ቀስቅሷል፣ በልዩ ኃይሎቹም ጋር ድጋፍ ሲሰጥ ነበረ። አዎ ተሳትፏል። የዛን ጊዜ ያልተሳተፈ የለም። በነገራችን ላይ ያንን ተቡት። ምክንያቱም አሁን መነሳት የሌለበትን ነገር ነው ያነሱት እነሱ። ምክንያቱም እነ ጌታቸው ረዳ የዛን ጊዜ አመራር የነበሩት እነ ደብረ ጽዮን አብይ ሄደው የተሸጎጡት እያሉ ሄደው እነ ሞጣንና እነ ወርቁ አይተነው እንዲህም ብለህን ነበር፣ እንዲህ ብለህን ነበር፣ ሁላችንም ተሳድበናል። ገብታችሁ ሚዲያችን ላይ ሁላችንም ስንሳደብ ነበር እነሱ። ምክንያቱም የመጡበት አመጣጥ ለምሳሌ አማራ ክልል ውስጥ ነው ወረራ የገቡት እንጂ እነሱን ማን ነው ሄዶ የወረራቸው? ሄዶ የወረራቸው የለም። የቀጠቀጣቸው የኤርትራ ሰራዊት ነው። የኤርትራ ሰራዊትን ደግሞ ሄደው መዋጋት ይችላሉ በዛው በድንበር ስለሚዋሰኑ። አሁን መጥተው ግን አማራ ላይ ፖለቲካ ለመስራት አክቲቪስቶችን ወይንም ደግሞ ባለሀብቶችን እናሳጣለን ብለው የመጡበት አመጣጥ አንድ ጀግና የሆነ ሰው ካሜራ ይዞ አይመጣም።
ካሜራ ይዞ አይመጣም። ሰው ካሜራ ይዞ የሚመጣው የሆነ ማስረጃ ለመውሰድ ነው እንጂ ሰውን የታባህ እያለ እየተሳደበ እንዲህ ብለን ነበር እያለ እያስታወሰ ያንን ለማሳጣት አይደለም። ወንድ የሆነ ሰው መግጠም ነው እንጂ ካሜራ ደቅኖ አንተ እንዲህ ብለህን ነበር፣ እንዲህ ብለህን ነበር። በተለይ ሞጣ ያተናገረው ሰው አለ እንዴ? ሞጣ እኮ ያተናገረው ሰው የለም። ሞጣ ሁሉንም ነው የሞለጨው አይደል እንዴ? ስለዚህ ወርቁ አይተነው ለጋ ደግሞ ሲመጣ ወርቁ አይተነውን መንካት ማለት አማራ ላይ በቀጥታ አማራ ጋር መጋጨት ነው የሚሆነው። በነገራችን ላይ ብዙ ያለፍነው ነገር አለ፣ ብዙ የተውነው ነገር አለ። እነሱ በጣም ስለተመቱ፣ በጣም ስለተጎዱ ብለን ብዙ ያለፍነው ነገር አለ። መጥተው ያልዘረፉት የለም። በተለይ በወሎ አካባቢ ያልገቡበት ቤት የለም። ሄደው በግድ ያልዘረፉበት ቤት የለም። ከብቶቻችንን ጭምር ሲገሉ የነበሩ ሰዎች አሁን መጥተው እነሱ የተበደሉ፣ እነሱ የተጨፈጨፉ፣ እነሱ genocide የተፈጸመባቸው፣ genocide የፈጸመባቸው አብይ ነው። አብይን ሄደው መጠየቅ ይችላሉ። ከዛ በተረፈ የኤርትራ ሰራዊትን ሄደው መጠየቅ ይችላሉ። ከዛ ባለፈ ግን እንደዛ አይነት ቀይ መስመር ማለፍ ነው፣ እንደዛ አይነት አካሄድ መሄድ። በነገራችን ላይ ሞጣ የሰጠው ምላሽ ደግሞ ሁሉንም ያነጋገረ ነበርና እስኪ ትንሽ ተመልክተናት እንምጣ። እስኪ የሞጣ
በሰላም ሰላም አልጠበቅ አልኩ። ነፃ ሁን ወይስ እጅ ላይ የሰው ደም አለብህ? ነፃ ሁን። እጅ ላይ የሰው ደም ካለብህ አትተኛም። እሱ እንደ ፍየል እንብላቸው አላለም? ይጣፍጣል የፍየል ስጋ በል። ለምን ይጠበቃል? አገር ቤት አይ
እሱ የለ የፍየል የሚጠብስ፣ አንተ ፍየል የሚጠብስ ፍየል አወቅህ? እኔ ትግራዋይ ነኝ። የህዝብ ትግራይ ፍየል የሚጠብስ አንተ ነህ? ጥበሰኝ ለእኔ። ጥበሰኝ፣ ጥበሰኝ፣ ጥበሰኝ።
ምን የፈለከው?
ምን የፈለከው አንተ?
ምን ፈልገህ ነው?
አንተ ምን ነው የፈለከው?
ምን ፈልገህ ነው?
ምን ነው የፈለከው አንተ?
ምን አባት ታመጣለህ?
ምን አባት ታመጣለህ?
ምን አባት ታመጣለህ?
የፍየል
ምን አባት ነው የምታመጣ ነው?
የህዝብ ትግራይ ገድለሃል አንተ።
ንግግርና ሞጣ በነገራችን ላይ መጀመሪያ ላይ ደንግጦ ነበር። ምክንያቱም ያለበት ቦታ ሺሻ የሚጨስበት ቤት ነው መሰል። ያ ነው አንደኛው እንዲደበቅ የሚያደርገው ወይንም ደግሞ እንዲደነግጥ ያደረገው ያ ይመስለኛል። በነገራችን ላይ በተለይ አረብ ሀገር የምትኖሩ ሁላችሁም ታውቁታላችሁና በተለይ ሴቶች ስለ ሺሻ መጥቶ እዚህ መናገር ትንሽ፣ ምክንያቱም አረቦች ቤት ሁሉም ቤት አለና ይታወቃል። እዚህ ሀገር በግልጽ ነው። እንደኛ ለምሳሌ በጣም ጠንካራ እንደዚህ አስካሪ ነገር ምናምን የማይሸጥበት ሀገር አሁን ሳውዲ አረቢያ ነው አይደል እንዴ? ሳውዲ አረቢያ በግልጽ ሱቅ አለው፣ ሺሻ እቃ የሚገዛበት፣ ሺሻ የሚጨሰው የሚሸጥበት በግልጽ አለ፣ ሱቅ አለ። ስለዚህ ምንም አይብ የለውም። በተለይ ኢጃዛ ቤት የምትኖሩ መጥታችሁ ሺሻ ቤት ምን ያደርጋል ምናምን የሚሉ አንዳንድ ልጆች ሲናገሩ ሰማሁ። በተለይ አረብ ሀገር የምትኖሩ፣ በተለይ ኢጃዛ ቤት ያላችሁ፣ ኢጃዛ ቤት የሺሻ እቃ የሌለው አለ እንዴ? የሺሻ እቃ ሺሻ የማያጨስ አለ እንዴ? አሁን በተለይ አረብ ሀገር የምትኖሩ እንደው ሰብሰብ ብታረጉ፣ ምላሳችሁን ሰብሰብ ብታረጉት። ምክንያቱም ይሄ በነገራችን ላይ ከሶሪያ የተነሳ ነው ይሄ ሺሻ ማጨስ የሚባለው። በአብዛኛው ብታዩት made in ሶሪያ ነው እና ከሶሪያ የተነሳ ነው። ሶሪያ ወጣቶች ሴቶች፣ ወጣቶች ልጆች ጭምር እየሄዱ የሚያጨሱበት ከዛ የተጋባ ነው። ወደ አውሮፓም ወደ አሜሪካ የሚሄደው ከዛ የተነሳ ነው። በነገራችን ላይ ከአረብ ሀገር የተነሳ ነው ይሄ ሺሻ ማጨስ እና እንደዚህ አይነት ቦታ መገኘቱ ትንሽ አስደንግጦት ሊሆን ይችላል ሞጣ። ከዛ ባለፈ ግን እሱ ሲያደርግ የነበረው ምን ፈልገህ ነው? ምን ፈልገህ ነው? ውጣ አለው። መጀመሪያ ውጣ አለው። መጨረሻ ላይ ግን የሰጠው ምላሽ ምን አባት አመጣለህ የሚል ነበር እና ወርቁ ደግሞ የሰጠው ምላሽ በጣም ደስ የሚል በቃ ቆፍጠን ያለ ነው። ማልበላለው መጀመሪያ ማልበል እንዴ! የንቄት አካሄድ ነው። በነገራችን ላይ እንደዚህ አይነት ምላሽ የንቄት አካሄድ ነው። እሱ እየለፈለፈ እየሰማው ማልበል አንተ ማነህና ነው ባጭሩ ሲተረጎም ወደ አማርኛ ስተረጉሙት ማነህና ነው ባጭሩ። ማነህ ማልበል አለው። ከዛን የትግራዊ ያለው፣ ከዛስ ምን ይጠበስ ነውና እጁን ኪሱ አድርጎ በቃ የንቄት አካሄድ ነው። ዞር ብሎ እንደዛ አለው። ከመጨረሻ ላይ እየቀረጸ እንደሆነ ሲረዳ እንደዛ አለው እየሳቀ ምናምን ምንም አልመለሰላቸውም። ተዋቸው ነው ያለው። ተዋቸው፣ መነጋገር ተተቻለ እንነጋገራለን፣ ተዋቸው ነው ያለውና እነዚህ አይነት ምላሽ ነው የሰጡትና መጨረሻ ላይ ግን ሞጣ ለዛ መጥተው ቤቱ መጥተው የሚጠይቁት ነበሩ። አይዞህ ምናምን የሚሉት ለነዛ ምላሽ በሚሰጥ ሰዓት ውጭ ላይ የተፈጠረውን በነገራችን ላይ ቪዲዮ ቀርጸው እንደያዙና የተቀረጸውን ቪዲዮ መልቀቅ እነሱን ሊያስገኛቸው ስለሚችል፣ በነገራችን ላይ እነዛኞቹ ሰው የዛ ሀገር ነዋሪ ሊሆኑ ይችላሉ። ሞጣ ግን በጉብኝት የሄደ ነው። ይህንኛውም እንደዚሁ እና ስለዚህ እነዛንኞቹ የተሻለ ነገር ሊኖራቸው ይችላል ቪዲዮን ቢለቁ ምንም ቢሉ። ሆኖም ግን እነዛ ለቀቁ ብለው እነዚህኞቹ ቢለቁ ችግር ሊደርስባቸው ስለሚችሉ ቀስ ብለው ቪዲዮውን ይዙታል። ያንን ታስፈለገ ይለቀቃል የሚል ምላሽ ሰጥቷል ሞጣም።
ስለዚህ ወይ በጥይት ሊመቱ ነበር ማለት ነው። አልቻሉ፣ ፈሩ። ያው ታውቃላችሁ፣ እኔም ነብር ነኝ። አንገቱን ነው ቆልምም የምጥለው። ያው የሆነው ነገር ሆኗል። ጫማ ጥለው ሁሉ ሮጠዋል ሮጠዋል። እንደዚህ ለመምታት ሞክሯል። እግሩን ተሰብሮ ተይዟል። አንገቱን ተይዞ ትንሽ ነቅነቅ ተደርጎ ያ ሁሉ ይለቀቃል ካስፈለገ። ግን እኛንም የሚያስጠይቅ ስለሆነ አንለቀውም። ምንም ጥቅም የለውም። Because አውሮፓ ሀገር ሰውን ሰው መቅረጽ አይቻልም። የእኛ ሰዎች ቀርጸዋል። እኛ ሳንሆን እኛ ጋር የነበሩ ሌሎች ሰዎች አሉ፣ የሚያውቁን ማለት ነው። በጀርባ በኩል ቀርጸዋል። ሁሉም ነገር እኛ ጋር ሰጥተውናል። ስለዚህ ጀግና እንደዚያ ነው። ሁለት የአማራ legend ተገናኝተው የሆነ ቦታ በሰው ምክንያት ሁለታችንን ቢያጠፉን የአማራ ትግል ባይዘው ይከስማል። ግን ቅዘናም ስለሆነ ህወሓቶች፣ ትግሬዎች ቅዘናም ስለሆናቸው ምንም አላደረጋችሁ። አማራ ግርማ ሞገስ አለው፣ ፈሪ ፍርሃት የተደረገው ኮፍያና የተደረገው ምንድን ነው ሸሚዝ ምናምን አይታችኋል። Too much, too much። 200,000 ዳላር ልብስ በላዩ ላይ አድርጎ የሚሄድ ሰው የአማራን legend መንካት አይቻልም። By the way ማንም አያደርገው። እኔ እውነቱን ልንገራቸው፣ ያየሁት በጣም ጉድ ነው። የአማራ ጀግና በእጁ ላይ 1.6 ሚሊዮን ዳላር ሰዓት አድርጎ የሚንቀሳቀስ ማንም ባለሀብት አውሮፓ ላይ የለም። ማንም አላሙዲን አምጠው አያደርገውም። በላይነህ ክንዴ አድርገው አያደርገውም። በጣም ከባድ ነገር ነው እና እንደዚህ አይነት ደግሞ ወርቅ የሆነ ሰው ወርቅ ነው። ለእንደነዚህ አይነት ሰው ደግሞ መሞት ያስፈልጋል። እኔ ለዚያ ነው አንድ ቀን የተገናኘ ነው። በአጋጣሚ ሰዎች አገናኙ። ምክንያቱም የአማራ ታጋዮች ስለሆን ይፈልጉን ነበር ማለት ነው። እየፈለጉን ነበር እዚህ ከተማ አሉ ተብሎ። ስለዚህ ያያችሁት ነው። ምንም እና ያደረግነው ነገር የለም። ሰዎች ተደርድረው ነበር። ቅዝቃዜ ስላለ እዚያ ቤት ይታወቁ ነበር ማለት ነው። ሌሎችም ሰዎች ነበሩ። ወንበር ልቀቁላቸው እየተባለ ነው። ቆመው እሳቸው እንደዚህ ሸከርከር እያሉ ነበር፣ እያስነሱ ነው። እና ያኛው እዚያ ሁካ ምናምን ያስቀምጡ ሰዎች ነበሩ። ብድግ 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 ነው ያሉ። ምክንያቱም አለባበሳቸው የተለየ ነው። የውስጥ ሱሪያቸው ያንተን መርሴዲስ ቤንዝ እኮ ነው የሚገዛው። ለእነዚያ ሰው ለቆ ተለቀቀ። ያ እየተነሳ ስለነበረው መጥቶ መቅረጽ የጀመሩት። ምክንያቱም እዚያ ቁጭ ስል እኔ አይታችኋል፣ ብርድ ነው። አውሮፓ በጣም ብርድ ነው። ስቀመጥ እንደዚያ እኔ ሙቀቱን የፈለግኩት ቁጭ ስል እነሱ አቅደውበት ነው። ለዚያች ጋር አንድ ሽሻ ስላለች መጥተው መቅረጽ ጀመሩ። አይታችኋል። ሳጨስ አይታይም፣ የኔ አይደለም፣ ምንም አይደለም፣ ምንም የታየ ነገር የለም። ዋናው ግን እኔ proud አድርጌያለሁ። በጣም proud ነው ያደረኩት። 1.6 ሚሊዮን ዳላር ሰዓት በእጁ ላይ አድርጎ የሚዞር ሰው ሀብታም አይቼ አላውቅም። አሜሪካ ኑሬ ያለው ብዙ ሀብታሞች አውቃለሁ። እንዲህ አይነት ነው የአማራ ልጅ። ትኮሩባቸዋላችሁ የአማራ ሰዎች። ለማዋረድ የተፈለገ ነገር ነበር። ያው እንዳያችሁት አማራ ኩሩ ነው፣ እየሳቀ ነበር። ምንም ምን ለእነሱ ምንም ተራ ነገር ነው። ምክንያቱም ለቃቅሞ ማስገባቱ ይቻላል።
በካልቾ ሊማታ ሞክሮ ይሁን ብቻ አላቅምና ሰነዝራለሁ ሲል እግሩን ይዞ ጫማውን አውልቆበታል መሰልና ሞጣ በኋላ በልመና እንደተሰጠ ጫማውም እንደዛ ነው እየተነገረ ያለው። ግን ያንኛው ቪዲዮ አልተለቀቀም። እነዚህኞቹ የቀረጹት ብቻ ነው የተለቀቀው። እነዚህ የቀረጹት ግን መጀመሪያ ላይ ደንገጥ አለ ሞጣ፣ መጨረሻ ላይ የራሱን ጀዋላ አውጥቶ እየቀረጸ ምን ታመጣላችሁ፣ ምን አባክ ታመጣለህ የሚል ምላሽ ነበር ሲሰጥ የነበረው። እንደውም ወደሱ ያንኛው እየቀረጸ በመቀረጽ ነበር። በነገራችን ላይ ሚዲያ ላይ ያለ ሰው ዝም ብሎ በሚዲያ የሚታወቅ ሰው ካሜራ ላይ በጣም ነው የሚጠነቀቀው እና ፊቱን ሸፎን አድርጎ የያዘ ሞጣ። ምክንያቱም የሆነ ነገር ቢናገር ራሱ ለምሳሌ አስቀድሞ ነቅቶ በሆነ ፊቱን ሸፍኖ በሆነ የፈለገ ነገር ቢል እኔ አይደለሁም ብሎ ራሱ መሸንጠጥ ይችላል። እና የሚዲያ ላይ የሚውል ሰው ካሜራን እንዴት መቆጣጠር እንዳለበት፣ እየተቀረጠ ካለ ደግሞ እንዴት መጠንቀቅ እንዳለበት፣ ከሱ የሚወጣው ቃላት ደግሞ ጥንቃቄ እንደሚያስፈልገው ያውቃል። እና መጀመሪያ አፉን ሸፎን አረገ። ከዛ በኋላ በነገራችን ላይ እሱ ከበፊቱም ያደረገውን ኮፍያ እንደገና ደግሞ የአንገት ልብስም አድርጓል እና እንደዛ ሆኖ የገባው እንጂ እነሱን ሽሽት የተሸፋፈነ አድርጎ መታየት የለበትም። ከዛ በተረፈ ግን መጨረሻ ላይ ስልኩን አውጥቶ እሱም ራሱ መቅረጽ ተጀመረ። በኋላ ምን አባክ ታመጣለህ የሚል ምላሽ ነበር የሰጠውና እነሱ እናስበረግጋለን ብለው ነበር ያሰቡትና የተሰጣቸው ምላሽ እና በተለይ ሞጣን ሲሰድቡት የነበሩ፣ ሞጣን የሚጠሉት ለምሳሌ እንደ ዮኒ ማኛ አይነቶቹ በግልጽ የእሱ ደጋፊ ሆነው የመጡበት፣ ከአሁን በፊት እንደ ጥላት የሚፈራረጁት ጭምር ቤታቸው እሱ ቤት ገብተው አብሽር ብለው ከጎኑ የቆሙበት ሁኔታ አለና የ2025 አነጋጋሪው የመጨረሻው ቀን አነጋጋሪው ሞጣ በሞጣ ጀግንነት ተደምድሟል የሚሉም አሉና በጣም ደስ የሚል ምላሽ ነበር የመለሰውና ይሄ ነው። በጣም በሚዲያ ላይ የተንጫጩ ያሉበት ሁኔታ አለ። እነዛ ሀገር የምትኖሩ በነገራችን ላይ ሞጣን የምትተቹበት ምንም ሞራል የላችሁም። ራሳችሁ ጋቻ ሆናችሁ እየዋላችሁ በሺሻ ማጨስ እዛ ሺሻ ቤት ለምን ተገኘ የሚለው እንዴት ሄደ? ለምሳሌ ሞጣ ያንን አካባቢ ላያውቀው ይችላል። አንዳንድ ጊዜ ጓደኛ የሚወስድብህ ቦታ አንዳንድ ጓደኛ አለ አይደል? ያ ጓደኛ የሚወስድብህን ቦታ አታውቅም። ለምሳሌ ሞጣ አዲስ ነው፣ ለዛ ሀገር አዲስ ነው ሞጣ፣ እንደ ጎብኝ ሆኖ የሄደበት አካባቢ ነው እንጂ የሚኖርበት ሀገር አይደለም። እሱ የሚኖረው አሜሪካ እንደሆነ ይታወቃል። እና እዛ ይዞት የሄደው ማን ነው የሚለውን ነው እንጂ መጠየቅ ያለበት ሞጣን እዛ ለምን ተገኘ አይደለም። ሞጣ ጋር አብሮት ያለው ሰው ወይንም ደግሞ ሞጣ ያረፈበት አካባቢ ወይንም እሱ ጓደኛ የሚለው ሰው እዛ አይነት ቦታ ስለሚውል ወይንም ደግሞ እዛ አይነት ቦታ ስለሚሄድ እሱ ጋር አብሮ እንደሄደ አድርጌ ነው እንጂ የማየው። ምንም ቢሆን ወርቁ አይተነው እዛ ሊያጨስ ይሄዳል ተብሎ አይታሰብም። ሞጣም ቢሆን እዛ ሊያጨስ ይሄዳል ተብሎ አይታሰብም። ሆኖም ግን እነሱን እዛ ይዘዋቸው የሄዱት ሰዎች እዛ የሚውሉ ጭስ የሚያጨሱ ሊሆኑ ይችላሉ። እሱ ነው በአብዛኛው አነጋጋሪ የሆነውና እሱ ነው ሞጣንም ትንሽ ያደነጋገረው። መጀመሪያ ላይ አይታችሁ ከሆነ ፊቱ ቅጭም ብሎ ነበር እና መጨረሻ ላይ እሱ እየቀረጸ የሆነ ያልሆነ ነገር መናገር ሲጀምር እሱ ምን አባክ ታመጣለህ የሚል ቃላት ማውጣት የጀመረው እሱ ለራሱ መቀረጽ ተጀመረ በኋላ ነው። መጀመሪያ ላይ ሂድ ውጣ ምንድን ነው የምትፈልግ ምናምን እያለው ነበረ ማለት ነው። እና እነዛንኞቹ ደግሞ የሚጠይቁት ጥያቄ ሲሉ የነበሩት ነገር ምን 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 ተፈልጎ ነው? አሁን ረብሻ ይፈለጋል? አሁንም ጦርነት ይፈልጋሉ? ወላ ምንድን ነው? ምን ታስቦ ነው እንደዚህ አይነት አካሄድ ሲኬድ የነበረው የሚለው እሱ የጥያቄ ምልክት ስለሆነብኝ ነው አንዳንድ ነገር የራሴን ሀሳብ ላስቀምጥ የመጣሁት። እስቲ እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላህ። Like share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Like አድርጉት ቪዲዮውን ተደራሽ እንዲሆን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።